ሴት ጓደኛ ጋር ግንኙነት ስታረግ ዋና ውስጥ አይደለም የምትገባው። ይህንን አስቡት። ዋና ውስጥ አይደለም እየገባችሁ ያላችሁት። ልብስ ተወላልቆ ምናምን ጣል ታደርግ ቀጥታ የሚገባበት ነገር አይደለም። ሚስትህን መሳም አለብህ፣ መዳበስ አለብህ። እሷ ስሜት ውስጥ እስከምገባ ድረስ እርግጠኛ መሆን መቻል አለብህ። ያንን አረጋግጠህ ነው ከዛ በኋላ ወደ ግንኙነት ውስጥ የምትገቡት። አንዳንድ ወንድ በጣም የሚገርማችሁ እሷ ገብታ እንኳን አልጨረሰችም፣ ገና እየገባች ነው፣ እሱ ጨርሶ ወርዷል። ይህ ትልቅ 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 ችግር ነው የሚፈጥረው በግንኙነት ውስጥ፣ በፍቅርም ሆነ በትዳር ውስጥ። ሴክስ ከመጀመሪያ በፊት እሷን በደንብ መሳም አለብን፣ መዳበስ አለብን። በደንብ እሷ ስሜት ውስጥ እስከምገባ ድረስ በሚያስፈልጋት መጠን የምትፈልገውን ነገር እያረግ ስሜት ውስጥ እንድገባ ማድረግ አለብን። አብዛኛው ወንድ ችግሩ ይሄ ነው። እርስ በርስ እንኳን ተቀራርበው አያወሩም። የሚገርማችሁ ነገር እርስ በርስ እንኳን ተቀራርበው አያወሩም። ስለ እንደዚህ አይነት ጉዳይ በጣም መወራት አለበት። ለዚህ ነው ትውልድ እየጠፋ ያለው፣ ትዳሮች ዘልቀው ወይም ጸንተው የማይቆዩት። ሰው ጨዋ ነው አትበለኝ፣ ሰው ጨዋ ነው ልትሉኝ እንዳይሆን አይደለም። ውስጥ ውስጡ በጣም ተበላሽቷል። እንደዚህ ግልጽ ማውራት ነው እንጂ ያቃታቸው፣ ግልጽ ወጥቶ ተነጋግሮ ችግሩን መፍታት ነው እንጂ የቸገረው ሰው፣ ትውልዱም ተበላሽቷል። ብዙ ነገሮች እየሆኑ ብዙ ነገሮች እያየ ነው። በቃ አፈነገጠ፣ ከአቅም በላይ ሆነ። ምክንያቱም ችግሮቹ በግልጽ እየተነገሩ solve እየተደረጉ አይደለም፣ እየተፈቱ አይደለም። ወንድ ልጅ በትዳር ውስጥ ስትኖር ወይም በፍቅር ግንኙነት ውስጥ ስትኖር፣ በፍቅር ግንኙነት ወቅት ላይ ያላችሁ ትዳር ላይ የምታደርጉት ነገር ተመሳሳይ መሆን አለበት። የተለያዩ ፖዚሽኖች የምትጠቀም ከሆነ፣ የተለያዩ location ኖች የምትጠቀም ከሆነ፣ ለምሳሌ አልጋ ላይ፣ kitchen፣ ሶፋ ላይ፣ የትም ሊሆን ይችላል። ያን የምትጠቀም ከሆነ በፍቅር ግንኙነት ሰዓት ላይ በትዳር ውስጥ መቀጠል መቻል አለበት። ይህንን ነገር ይለምዱትና ከትዳር በፊት ይለምዱትና ልክ ትዳር ውስጥ ሲገቡ ሲቆም በሴቷም በወንዱም በኩል ቀጣይነት እንዲኖረው ይፈልጋሉ። ግን ይሄ ነገር ይቆማል ልክ ትዳር ውስጥ ሲገባ። ከዛ በኋላ ይህንን ነገር ፍለጋ ሌላ ቦታ ይኬዳል። Okay፣ እዚህ ጋር ያለው ነገር እየቀዘቀዘ እየቀዘቀዘ ይጠፋል። ስለዚህ መጀመሪያ ስሜት ነው መጠባበቅ ያለባችሁ። ምንድን ነው የምትፈልገው? ኃይል የምታበዛ ከሆነ እሷ ልትንገር፣ power አልፈልግም፣ ለስለስ ያለ relax የማደርግበት ነገር ነው ፈልገው በግንኙነት ሰዓት። ስለዚህ በዛ መንገድ ትሄዳል። አንቺም ተናገሪ። ምክንያቱም ይሄ ጥሎ መነሳት ወይም የትግል ውድድር አይደለም፣ ስሜት ነው፣ ትዳር ነው። እዚህ ጋር እንደ ቀላል የምታዩት ነገር ነው። ቤተሰብን እያፈረሰ፣ ልጆች ያለ አባት እያደጉ፣ ያለ እናት እያደጉ፣ ጎዳና ላይ እየወጡ ያሉት በእንደዚህ በእንደዚህ። ዋናው purpose፣ ዋናው ጉዳይ እዚህ ጋር ነው ያለው። በሴክስ አለመጣጣም፣ በግንኙነት ሰዓት ላይ አለመጣጣም፣ እነኚህ ናቸው ችግር እየፈጠሩ ያሉት። ስለዚህ ይህንን ነገር ለመፍታት ምን ምን ማድረግ አለብን? የመጀመሪያው ወንድ ልጅ ራስህን control አድርገህ እሷን በምትስምበት ሰዓት ላይ በስሜት ውስጥ እንድትገባ በምታደርጋቸው ጥረቶች ውስጥ ራስህን control ማድረግ አለብህ። Deeply ስሜት ውስጥ መግባት የለብህም። እንደዛ ከሆነ በቃ የለም፣ ጨርሰሃል። ኡፍ ትላለህ። እሷ እዛ ጋር እየተቃጠለች ከጎን አንተ እዚህ ጋር። ይህ አይደለም ፈልገው፣ ይህ አይደለም ዘላቂ መፍትሄው። ዘላቂ መፍትሄው ራስን control አድርገህ selfish ነት ሳያጠቃ በደንብ ስማት፣ በደንብ ዳብሳት፣ በደንብ በጆሮዋ መንገር ያለብህ ነገር ካለ እሷ የምትወዳቸው ነገሮች አድርገህ ስሜት ውስጥ ከገባች በኋላ ወደ ግንኙነት ውስጥ የምትገባው። ልክ ግንኙነት ውስጥ ስገባ በዛው መልኩ አይምሮህን ሌሎች ሌሎች ቦታዎች ላይ በሀሳብ በመጣል ስሜትን መቆጣጠር ትችላለህ። በጣም hot መሆን የለብህም። ነገሮችን እያበረርክ፣ ራስን እያበረርክ እዛ ጋር ግን መደረግ ያለበትን ነገር ታደርጋለህ። ስለዚህ ሁኔታዎች በዚህ ነው መቀጠል ያለባቸው። ሴቷም ለወንዱ መናገር አለባት፣ ወንዱም ለሴቷ መናገር አለበት። ግንኙነት ሲደረግ በግልጽ ነው መሆን ያለበት እና ወንዶች በተጨማሪ በግንኙነት ሰዓት ላይ ረዥም ሰዓት ለመቆየት ከከበዳችሁ ለማለማመድ ራሳችሁ ኮንዶም መጠቀም ትችላላችሁ። ኮንዶም friction ኑን ስለሚቀንሰው ስሜትን የመቀነስ power አቅም አለው። ከዚህ በዛ እያደረጋችሁ መለማመድ ትችላላችሁ። ከዛ በኋላ ደግሞ እንዳልኳችሁ ስሜት ውስጥ ከመግባታችሁ በፊት ሀሳባችሁን በተን በተን በማድረግ ወደ ሌላ ቦታ ራስን control ማድረግ ያስፈልጋል። ሙሉ ትኩረትህ፣ ሙሉ ሀሳብህ፣ ሙሉ ገላ እዛ ያለህበት ቦታ ላይ ከሆነ ግን ራስን control ማድረግ አትችልም። እጅግ ከባድ ነው የሚሆነው። የሰዎች የተለያየ ልምድ ነው ያላቸው። ስለዚህ የራሳቸውን ልምድ በመጠቀም በፍቅር ግንኙነት ወይም በትዳር ውስጥ ያለው ዘላቂ ነገር ማቆየት ይቻላል። ሴቶችም ይሄ ነገር የሚያሳፍርም አይደለም፣ መነገርም ያለበት ትዳርን ከማጣት ግልጽ ሆኖ መነጋገርን የሚያክል ነገር የለም እና ተነጋግሮ በዚህ ጉዳይ ላይ መፍትሄዎችን ማምጣት ልክ ስትጨርሱ ሆነ ከመጀመራችሁ በፊት okay፣ በምን መልኩ ማንበብ፣ እሷን ማንበብ፣ body ዋን ማጥናት ይናገራል። ትኩረት ሰጥተህ አንድ ሰው ስትወደው እና ስለሱ ስታስብ ታውቀዋለህ፣ አይተህ ታውቀዋለህ የሚያስፈልገውንና ምን ማድረግ እንዳለብህ። ስለዚህ በዚህ መልኩ ሴክስ ግንኙነታችሁ የበለጠ ጣፋጭና ማራኪ ማድረግ ትችላላችሁ። እጅግ ትደሰቱበታላችሁ። ቤተሰባችሁን ከመፍረስ ታድናላችሁ። ፍቅራችሁን ትጠብቃላችሁ። ልጆቻችሁ በሰላም ያድጋሉ። ደስተኛ ህይወቱ ይኖራል ማለት ነው። ይህንን በማድረግ በተጨማሪ ልጆች ካላችሁ ልጆቻችሁ ለአቅመ ወሲብ ወይም ደግሞ ከ18 ዓመት በላይ እስከሚሆናቸው ድረስ በእንደዚህ አይነት ጉዳይ ላይ ጥንቃቄ እያደረጋችሁላቸው መንገርም መምከርም ካለባችሁ እድሜያቸውን በሚመጥን መልኩ step by step እያደረጋችሁት ከእድሜያቸው ጋር ሂዱላቸው። ማወቅ አለባቸው። ማወቅ ያለባቸው ጊዜ ደግሞ አለ። ምክንያቱም እኛ አሳፋሪና ብልግና እያልን እየጠራ ነው። አሁን የሚመጣው ወጣትም ከቤተሰብ አብሮት ያደገ ነገር ስላልሆነ በግልጽነት እየጠፋ ነው። Fire age ላይ ነው ያለው። ራሱን ስሜቱን መቆጣጠር አይችልም። ስለዚህ የሆነ ቦታ ላይ ያርፋል፣ ህይወቱ እየተበላሸ ይሄዳል። ያንንም ያንንም እንትን ይላል። ሴቶችም ለምርጫ ይቸገራሉ። ምክንያቱም የቀረባቸው ሁሉ የሚወዳቸው ነው የሚመስላቸው። ስለዚህ በዚህ ጉዳይ ላይ ያስተማራቸው ወይም ደግሞ ከስር ያነጻቸው ሰው ስለሌለ እጅግ ችግር ይፈጥራል። ስለዚህ በዛ መልኩ ነገሮችን እንትን እያላችሁ ቡና እየጠጣሁ ነው። ቡና በጣም ነው የምወደው። ብዙ ተመልካቾች ያውቃሉ ቡና እንደምወድ እና በዚህ መልኩ ትዳርን ቤተሰብን መጠበቅ ያስፈልጋል እላለሁ። እንደተማራችሁበት እርግጠኛ ነኝ። ጥያቄዎች ካላችሁ በ personal ማውራት የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። ስልኬን share አደርጋችኋለሁ። በደንብ ማውራት እንችላለን። በእርግጠኝነት ትዳራችሁን ቤተሰባችሁን ትጠብቃላችሁ። Maybe ወጣት ነው ልጅ ነው ስለዚህ ነገር እውቀቱ የለውም ብላችሁ የምታስቡም ይኖራሉ አንዳንድ ሰው እና ከእድሜ በላይ ብዙ ነገሮችን ስለ ትዳር አውቃለሁ። ያለሁበትም ነው። በፍቅር ህይወቴም 12 ዓመታትን ኖረናል ከባለቤቴ ጋር አብረን። ስለዚህ ከራሴ የማውቀው አለ፣ ከሌሎች የማውቀው አለ፣ ያደግኩበት ማህበረሰብም የማውቀው ነገር አለ። ከቤተሰብ ደግሞ እናቴ በጣም ግልጽ አድርጋ ስላሳደገችኝ ብዙ ነገሮችን እንዳውቅ አድርጋኛለች እና ብዙ ነገሮችን ለሰዎች ማካፈል ፈልጋለሁ። ትዳራቸው safe እንዲሆን ፈልጋለሁ። እወዳችኋለሁ። መልካም ጊዜ። ዘመን ቻናልን subscribe እያደረጋችሁ ዘመናችሁ ይባረክ ይላል ዘመን ቻናል።